ሰላም ጤና ይስጥልን። ይህ ሰሞንኛ ምጥን ነው። የዕለተ ሐሙስ ረፋድ መረጃዎችን አጠናክረን ከሽነንና መጥነን ይዘንላችሁ ቀርበናል። ብዙ ትኩረት ተነፍጎት የነበረውና በገንዘብና በህወሓት አፍቃሪያን ዲያስፖራዎች በትብብር ሊጸድቅ ወደ ጫፍ እየተገፋ ያለው አደገኛው አሳሪ ማዕቀብ ረቂቅ ላይ ትላንትና በአሜሪካ ውጭ ጉዳይ ልዩ ኮሚቴ ውይይት ተደርጎ ነበር። ያለ ስምምነትም ሊበተን ችሏል። ምን ተፈጠረ? ዝርዝሩን ይዘነዋል። የህወሓት ቡድን በትግራይ ገበሬዎች ላይ የግፍ ግፍ እየፈጸመ ስለመሆኑ እየተነገረ ነው። እንመለከተዋለን። በሀገር አቀፍ ፈተና ውጤት አሰጣጥ ጉዳይ ላይ ነገሮች እየከረሩ መጥተዋል። የእንባ ጠባቂን ሐሳብ ውድቅ ያደረገው የፈተናዎች ኤጀንሲና የአማራ ክልል መንግስት ተቃውሞና መግለጫውንም አካተናል። የከረዩ አባገዳዎችን የገደሉት የመንግስት ጸጥታ አባላትና በመንግስት በኩል እየተካሄደበት ያለውን በእርቅ የመፍታት ሂደት የኢትዮጵያ ሰብአዊ መብት ኮሚሽን ተቃውሞታል። ዝርዝሩን ይዘናል። የኢሳት ቴሌቪዥን መከፋፈል ጉዳይ ሌላኛው አነጋጋሪ ነገር ነው። ይህንንም እናነሳዋለን። የቭላዲሚር ፑቲን ሀገር ለወታደሮቿ ያስተላለፈችው ልዩ ጥቅም እንዲሁም አንድ ከፍተኛ የሩሲያ ባለስልጣን ጦርነቱን በመቃወም ከፑቲን ማፈንገጣቸው ሌላው ወደ እናንተ የምናደርሰው ዓለም አቀፍ ጉዳይ ነው። አብራችሁን እንድትቆዩ ጋበዝን። ወደ መጀመሪያው መረጃ እናልፋለን። የሴኔት የውጭ ግንኙነት ኮሚቴ S 3199 ረቂቅ ሕግ ላይ ሊያደርገው የነበረውን ውይይት በአንድ ሳምንት አራዘመ። የ HR 6600 ተጓዳኝ ወይም አጋዥ companion bill የሆነው S 3199 በአሜሪካ ሴናተር ሮበርት ሜንዴዝ ዋና አርቃቂነት፣ በሴናተር ጄምስ ሪች፣ በሴናተር ክሪስ ኩንስ እንዲሁም በሴናተር ቶማስ ቲሊስ ደጋፊነት የተዘጋጀ ነው። ሮበርት ሜንዴዝ ከአጋሮቻቸው ጋር በመሆን ረቂቅ ሕጉን ለሴኔት ያቀረቡት ጥቅምት 25 ቀን 2013 ዓ.ም ሲሆን እስካሁን ሕጉ በሴኔቱ ለሁለት ጊዜ ተነቦ የውጭ ጉዳዮች ኮሚቴ እንዲያው መመራቱን ከአሜሪካ ሴኔት ድረገጽ የተገኘው መረጃ ያመላክታል። በዚሁ መሰረት የሴኔት የውጭ ጉዳዮች S 3199 ረቂቅ ሕግን ጨምሮ በ15 የተለያዩ አጀንዳዎች ላይ ውይይት ለማድረግ ትላንትና ቀጠሮ ይዞ ነበር። ይሁንና በአሜሪካ የሚኖሩ ትውልደ ኢትዮጵያውያን ተወካዮቻቸው በሆኑ የኮሚቴው አባላት ሴናተሮች ላይ ባደረጉት ግፊት የተወሰኑ ሴናተሮች ረቂቅ ሕጉን በደንብ ማየት እንደሚገባቸውና ጊዜ እንደሚፈልጉ በመግለጻቸው ምክንያት ኮሚቴው በሕጉ ላይ ሊያደርግ የነበረውን ውይይት ወደ መጋቢት 20 ቀን 2014 ዓ.ም ማራዘሙን የሰላምና አንድነት ለኢትዮጵያ የዋሽንግተን ዲሲ ግብረ ኃይል አባል አቶ ከባዱ ሙሉቀን ለኢዜአ ገልጸዋል። ሰሞኑን S 3199 ረቂቅ ሕግ የሴኔት የውጭ ጉዳይ ኮሚቴ ውይይት አድርጎ ውሳኔ እንዲያሳልፍበት ትውልደ ኢትዮጵያውያን ሴናተሮችን በስልክ በማነጋገር ሲያደርጉት የነበረው እንቅስቃሴ የተወሰኑ ሴናተሮች ጉዳዩን በደንብ እንዲያጤኑት አድርጓል ብለዋል። ሴናተር ቲም ኬቪን ከቨርጂኒያ እና ሴናተር ክሪስ ቫን ሆን ከሜሪላንድ ረቂቅ ሕጉ ላይ ዛሬ ለመወያየት ጊዜ እንደሚፈልጉ ጥያቄ ካቀረቡ መካከል እንደሚገኙበት ተናግረዋል። የውይይቱ መራዘም እስካሁን በተደረገው ጥረት የተገኘው ትንሽ ውጤት ነው። ውይይቱ ተራዘመ ማለት ረቂቅ ሕጉ አይጸድቅም ማለት አይደለም። አሁንም ዲያስፖራው የሚያደርገውን ጥረት መቀጠል አለበት ሲሉም አስገንዝበዋል። በአሜሪካ የሚኖሩ ትውልደ ኢትዮጵያውያን የሴኔት የውጭ ግንኙነት ኮሚቴ አባላት የሆኑትን 14 ሴናተሮች በማነጋገር S 3199 ረቂቅ ተወያይተው ለሴኔቱ እንዳያስተላልፉት የሚያደርጉትን ግፊት በተደራጀ መልኩ ማከናወን አለባቸው ብለዋል። HR 6600 እና S 3199 ረቂቅ ሕጎችን የሚቃወም ሰላማዊ ሰልፍ መጋቢት 19 ቀን 2019 ዓ.ም በዋሽንግተን ዲሲ በአሜሪካ መንግስት መቀመጫ ካፒቶል ሂል ፊት ለፊት እንደሚካሄድ ገልጸዋል። ሰልፉ የሚካሄደው የውጭ ግንኙነት ኮሚቴው በረቂቅ ሕጉ ላይ ውይይት ለማድረግ ቀጠሮ ከያዘበት አንድ ቀን በፊት መሆኑ መልካም አጋጣሚ እንደሆነና ዲያስፖራው በሰልፉ ላይ በስፋት በመሳተፉ ድምፁን ማሰማት እንዳለበት አመላክተዋል። ወደ ሌላኛው መረጃችን ስንሸጋገር ህወሓት የትግራይ ህዝብ ችግር ውስጥ እንደሆነ እያወቀ ዕዳ ክፈሉ ማለቱ የቡድኑን ጭካኔ የሚያሳይ ነው ስለመባሉ እናገኛለን። ህወሓት የትግራይ ህዝብ ችግር ውስጥ እንደሆነ እያወቀ የማዳበሪያና የምርጥ ዘር ዕዳ ካልከፈላችሁ እርምጃ እንወስዳለን በማለት በህዝቡ ላይ ያለውን ጭካኔ ያስመሰከረ ነው ሲሉ የተናገሩት የትግራይ ብልጽግና ቅርንጫፍ የሴቶች ሊግ ኃላፊ ወይዘሮ አበባ በረኸ ናቸው። ወይዘሮ አበባ በረኸ ከዋጋህታ ጋር ባደረጉት ቃለ ምልልስ እንደገለጹት የትግራይ ህዝብ በዚህ ሰዓት በችግር ውስጥ እያለ የማዳበሪያና የምርጥ ዘር ዕዳ ክፈሉ ማለት ተገቢ አይደለም፣ ጭካኔ ነው ብለዋል። ህዝቡ ባለበት ችግር ላይ ተደራቢ ዕዳ መክፈል አለብህ እያሉ እያስጨነቁት ስለሆነ ህዝቡ ለመሰደድ ተገዷል ያሉት ወይዘሮ አበባ ህወሓት የራሱን ስልጣን ለማራዘም እንጂ ለትግራይ ህዝብ ርኅራሄ እንደሌለው እየሰራ ባለው ስራ ማረጋገጥ ይቻላል ብለዋል። ፈጣን የሆነ መፍትሄ ካልተሰጠና የትግራይ ህዝብ የገባበት ችግር ካልተፈታለት ወደ ሌሎች ክልሎችና አጎራባች ሀገራት መሰደዱ ግዴታ ነው። አሁንም በከፍተኛ ቁጥር ስደት ላይ ይገኛል ሲሉ የትግራይ ህዝብ እየደረሰበት ያለውን ሰቆቃ ገልጸውታል። ወደ ቀጣይ መረጃችን ስንሸጋገር የሀገር አቀፍ ፈተናዎች ኤጀንሲ የፌዴራል እንባ ጠባቂ ተቋም የ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተና ውጤትን አስመልክቶ የፌዴራሉ እንባ ጠባቂ ተቋም ያቀረበበትን አቤቱታ እንደማይቀበለው ለመንግስት ዜና አውታሮች ተናግሯል። ኤጀንሲው በውጤቱ አገላለጽ ላይ እንጂ በፈተናው አስተራረም ላይ የተፈጠረ ስህተት የለም በማለት የእንባ ጠባቂን ወቀሳ አስተባብሏል።
እንባ ጠባቂ ተቋም በከፍተኛ ትምህርት ተቋም መግቢያ መቁረጫ ነጥብ ላይ የሰጠው ምክረ ሐሳብ ትምህርት ሚኒስቴርን የሚመለከት ነው ብሏል ኤጀንሲው። እንባ ጠባቂ ተቋም ዛሬ ባወጣው መግለጫ በፈተና እርማት ላይ ስህተት እንደተፈጠረ ማረጋገጡን ገልጾ ኤጀንሲው በአስቸኳይ ማስተካከያ እንዲያደርግ አሳስቦ ነበር። በሌላው ተያያዥ መረጃችን የአማራ ክልል ትምህርት ቢሮ የ2013 ዓ.ም የ12ኛ ክፍል ብሔራዊ መልቀቂያ ፈተና ውጤት ላይ የተጀመረው ምርመራ ሳይጠናቀቅ ትምህርት ሚኒስቴር የተማሪዎችን የተቋም ምደባና የተቋም መግቢያ ጊዜ በቅርቡ አሳውቃለሁ ማለቱ አሳሳቢ እንደሆነ በማህበራዊ ትስስር ገጹ ገልጿል። ቢሮው ወደ አገር አቀፉ የፈተናዎች ኤጀንሲ የላከው የውጤቱ አጣሪ ቡድን ስራውን እንደጀመረ ገልጾ ሚኒስቴሩ የተቋም መግቢያውን ጊዜ ላልተወሰነ ጊዜ እንዲያራዝም በድጋሚ ጠይቋል። ቢሮው ጥያቄውን በድጋሚ ያቀረበው ተማሪዎች ከፍተኛ ትምህርት ተቋማት መግባት የሚያስችላቸውን ቅጾች እስከ መጋቢት 19 ድረስ ብቻ እንዲሞሉ ማሳሰቡን ተከትሎ ነው። ወደ ሌላኛው መረጃችን ስንሻገር የኢትዮጵያ ሰብአዊ መብቶች ኮሚሽን የከረዩ ኦሮሞ አባገዳ አባላት ላይ በተፈጸመው ግድያ ዙሪያ የተጀመረው የሽምግልናና እርቅ ሂደት የወንጀል ተጠያቂነትን ሊተካ እንደማይገባው በማህበራዊ ትስስር ገጹ ባሰራጨው መግለጫ ገልጿል። የእርቅ ሂደቱ እየተካሄደ ያለው በኦሮሚያ ክልል መንግስትና በከረዩ የኦሮሞ ማህበረሰብ ሽማግሌዎች መካከል እንደሆነ ኮሚሽኑ ገልጿል። የክልሉ መንግስት መርማሪ ቡድን አቋቁሞ በግድያው ላይ ምርመራውን እንደጀመረና 9 ተጠርጣሪዎችን በቁጥጥር ስር እንደዋለ የገለጸው ኮሚሽኑ ገና በቁጥጥር ስር ያልዋሉ ተጠርጣሪ የመንግስት ኃላፊዎች መኖራቸውን ጠቅሷል። ኮሚሽኑ ባለፈው ህዳር 14 የከረዩ ኦሮሞ አባገዳ አባላትን የገደሉት የመንግስት ጸጥታ ኃላፊዎች እንደሆኑ መግለጹ ይታወሳል። በቀጣዩ መረጃችን ደግሞ የኢሳት ለሁለት መከፈልን የተመለከተውን መረጃ እናያለን። በአዘጋጆች በቦርድ አባላትና አመራሮች መካከል በተከሰተው አለመግባባት ምክንያት ኢሳት ለሁለት መከፈሉን በዛሬው ዕለት በኢሳት የቴሌቪዥን ጣቢያ የጣቢያው ጋዜጠኞች በትላንትናው ምሽት የኢሳት ዕለታዊ መሰናዶ ላይ ተናግረዋል። ኢሳት ለሁለት መከፈሉ እንደ ምክንያትነት የቀረበው የኢሳት ቦርድ በውጭ ሀገር የሚገኘውን የጣቢያው ቢሮና ስቱዲዮ ለመዝጋት በመወሰኑ እንዲሁም አንዳንድ የተቋሙ ውስጣዊ የጥቅምና የገንዘብ ነክ ጉዳዮች ላይ ስምምነት ባለመደረሱ በተጨማሪም የጣቢያው ባለቤትነት ጥያቄ ምክንያት መሆኑን በኢሳት ዋና ዋና አዘጋጆች ተገልጿል። ኢሳት በቅርቡ ወደ ህዝብ ሚዲያነት ለመቀየር መንገድ ላይ የነበረ ቢሆንም ነገር ግን አሁን ባለቤትነቱ ወደ ኢዜማ ወይም ግንቦት ሰባት ፓርቲ መቀየሩ ለዚህ መከፋፈል ትልቁ ምክንያት መሆኑ ተገልጿል። ባለቤትነቱ የህዝብ እንዲሆን መንገድ ላይ የነበረው ሚዲያው ወደ ኢዜማ ፓርቲ መቀየሩና ከህዝብ የተሰበሰበው ከ200 ሺህ ዶላር በላይ በፓርቲው ስም እንዲገባ በመደረጉ ለመለያየታቸው እንደ ዋነኛ ምክንያት ተገልጿል። በዚህም መሰረት ኢሳት በውጭ ያለውን ስቱዲዮ በመዝጋቱ እንዲሁም ውጭ ሀገር የሚገኙት ዋና ዋና አዘጋጆችም ከአዲስ አበባ በመለያየታቸው የኢሳት አዲስ አበባ ስቱዲዮ ባለቤትነቱን የኢዜማ ወይም ግንቦት ሰባት ፓርቲ በማድረግ ለመቀጠል ማሰቡን እነዚሁ የጣቢያው ጋዜጠኞች አስታውቀዋል። በውጭ የሚኖሩት የኢሳት ዋና ዋና አዘጋጆችም በራሳቸው የሳተላይት ቴሌቪዥን ጣቢያ ኢሳት ኢንተርናሽናል ለመምጣት ማቀዳቸውንና ህዝቡም ድጋፍ እንዲያደርግላቸው ጥሪ እንዳቀረቡ ለመረዳት ችለናል። ወደ ውጭ መረጃዎቻችን ስናልፍ ሩሲያ በዩክሬን እየተፋለሙ ላሉ ወታደሮች ልዩ መብቶች ልትሰጥ መሆኑን እንመለከታለን። ልዩ መብቶቹ ወታደሮች ግብርን ጨምሮ ሌሎች አገልግሎቶችን በቅናሽ ዋጋ ለማግኘት የሚያስችሉ ናቸው። የውሳኔ ሐሳቡ የቀረበው በፕሬዝዳንት ቭላዲሚር ፑቲን ዩናይትድ ሩሲያ ፓርቲ ሲሆን በሀገሪቱ ዱማ ወይም ፓርላማ ተቀባይነት ማግኘቱም ተነግሯል። የተላለፈው የልዩ መብቶች ውሳኔ ወርሃዊ ክፍያ፣ የታክስ ጥቅማ ጥቅሞች፣ የተሻለ ጤና አገልግሎትና ነፃ የህዝብ ትራንስፖርት አገልግሎትን የሚያካትት ነው። የሩሲያ መንግስት ውሳኔ የሀገሪቱን ጥቅም ለማስጠበቅ በየግንባሮቹ እየተፋለሙ የሚገኙትን ወታደሮች ሞራልና ወኔ በከፍተኛ ሁኔታ እንዲጨምር የሚያደርግ ነውም ተብሎለታል። የወታደሮቹን ልዩ መብቶች ተግባራዊ ለማድረግ 50 ሚሊዮን የአሜሪካን ዶላር እንደመደበም የሩሲያ መንግስት ይፋ አድርጓል። ሩሲያ ጎረቤቷ ዩክሬን ኔቶን እቀላቀላለሁ ማለቷን ተከትሎ ከፈረንጆቹ የካቲት 24 2022 ጀምሮ ወታደራዊ ዘመቻ ማካሄድ መጀመሯ ይታወቃል። 4 ሳምንታት ባስቆጠረው የሩሲያና ዩክሬን ጦርነት ምክንያት ከ3 ሚሊዮን በላይ ዜጎች ሀገራቸውን ለቀው ወደ ጎረቤት ሀገራት ለመሰደድ እንደተገደዱ ዓለም አቀፍ የፍልሰተኞች ድርጅት ያወጣው ሪፖርት ያመላክታል። ወደ መጨረሻው መረጃችን ስንሻገር የራሽያ መከላከያ ሚኒስቴር የት ገቡ የሚለው ጉዳይ በእጅጉ አሳሳቢ መሆኑና አንድ የፑቲን አማካሪም የመልቀቂያ ደብዳቤ ስለማስገባታቸው እናገኛለን። የፑቲን የቅርብ ሰዎች ናቸው ከሚባሉት አንዱ ናቸው የተባለላቸው ሰውየው ፑቲን በዩክሬን ላይ የወሰደውን እርምጃ ተከትሎ በተቃውሞ ደብዳቤ ስለማስገባታቸው ነው የተገለጸው። አማካሪው አንቶሊ ቹባስ ከፑቲን ጋር በጦርነት የተነሳ አለመስማማት ውስጥ መግባቱንና በዚህም ስራውን መልቀቁን ነው ብሉምበርግ ያስነበበው። ሰውየው ራሽያ በ1990 ወሳኝ ለሚባለው የኢኮኖሚ ለውጧ መሐንዲስ የሚባሉ መሆናቸውም ነው የተገለጸው። ባለፈው ዓመትም የቀጣይ እድገት ኢኮኖሚ አማካሪ ሆነው በፑቲን የተሾሙ ናቸው። በሌላው ተያያዥ መረጃችን ደግሞ የዩክሬን መከላከያ ሚኒስቴር የሆኑት ሰርጌይ ሾጉ የገቡበት አልታወቀም ተብሏል። ከ March 11 በኋላ ከእይታ የተሰወሩት ከፍተኛ የጦር መሪው ምንም አይነት መንግስታዊ ክንውኖች ላይ ሳይታዩ መሰንበታቸው ጥያቄዎችን አጭረዋል። እስካሁን አብራችሁን ስለቆያችሁ እያመሰገንን መሰል ምጥን መረጃዎች እንዲደርሷችሁ subscribe፣ ምጥናችንን ከወደዳችሁት ደግሞ like ና share በማድረግ አብረን እንዝለቅ እንላለን።
ሰላም በምድራችን ላይ ይስፈን።